Hello hello ተማሪዎች እንዴት ሰነበታችሁ? የተማሪ ወላጆች እንደምን አላችሁ? እኔ መምህር መኮንን እባላለሁኝ። እንግዲህ በማስተማር ስራ ላይ ነው የምገኘው። እንግዲህ ከዚህ በፊት ተማሪዎቼን ለማገዝ፣ ተማሪዎቼን ለመጥቀም በ YouTube channel ከፍቼ እንግዲህ እያስተማርኩ እገኛለሁኝ። እንግዲህ ተማሪዎችም ደግሞ ቻናሌን join በማድረግ የለቀኩላቸውን ቪዲዮ በጣም እንደወደዱት፣ እንደጠቀማቸው፣ እንደተማሩበት፣ ብዙ እንዳወቁበት እንግዲህ በ comment section ላይ ሲገልጹልኝ ነበረ። እንዲሁም የተማሪ ወላጆችም ጥሩ እንደሆነ ለተማሪዎቻቸው ወይም ደግሞ ለልጆቻቸው ጥሩ ነገር እንደሆነ እና ልጆቻቸውን እንደሚጠቅማቸው በመረዳት እኔንም በርታ መምህር፣ ጥሩ ነገር ነው እየሰራ ያለው እያሉኝ እያበረታቱኝ እንደነበረ ስላየሁኝ እኔም ደግሞ ያ ብርታት ሆኖኝ ከዚህ የበለጠ ለመስራት እንግዲህ ተነሳሽነት አድሮብኛል ማለት ነው። አሁንም ደግሞ ከዚህ የበለጠ ለመስራት፣ ከዚህ የበለጠ ተማሪዎችን ለማገዝ ነው እንግዲህ እንደ እቅድ የያዝኩትኝ። ለአሁኑ ግን የጀመርኩት ሂሳብን ነው። ቀጣይ ግን ሌሎችም subject ኦችን፣ ሌሎችም የትምህርት አይነቶችን በ YouTube ቻናሌ ላይ ለማስተማር በዝግጅት ላይ እገኛለሁ። እንግዲህ ለዛሬ ደግሞ ይዤ የመጣሁት የአራተኛ ክፍል ሂሳብ ነው። የአራተኛ ክፍል ሂሳብ እንግዲህ ምዕራፍ 3 ነው ይዤላችሁ የመጣሁት ተማሪዎች። የአራተኛ ክፍል ሂሳብ ምዕራፍ 3 ማባዛት ነው ማለት ነው። ባጭሩ ማባዛት ነው። እንዴት ነው የምናባዛው? ማባዛት ማለት ምን ማለት ነው የሚለውን ነገር አብረን እናያለን ማለት ነው ተማሪዎች። እንግዲህ ማባዛት ማለት ምን ማለት ነው? እንዴትስ ነው የምናባዛው የሚለውን ነገር እስቲ ትንሽ አንዳንድ ነገር ልንገራችሁ። ማባዛት ማለት እንግዲህ ተመሳሳይ የሆኑ ቁጥሮችን በድግግሞሽ የመደመር አጭር አሰራር ማባዛት ይባላል ማለት ነው። ማባዛት ይባላል። እናም እንግዲህ ተማሪዎች በቀላሉ የተሰጣቸውን ቁጥር ለማባዛት የሚያስፈልጋቸው ቁልፍ የሆነ ነገር ደግሞ አለ። ያ ቁልፍ የሆነ ነገር እንግዲህ ብዜት ማወቅ ነው። ብዜት እጅግ በጣም አስፈላጊ ነው ለተማሪዎች። እና እንግዲህ በክፍል ውስጥም ተማሪዎች ብዜት እንዲያውቁ፣ እንዲያጠኑትና ቢያንስ እንዲይዙት ለማድረግ ስሞክር ነበረ። ከዛ ሁሉ ውስጥ ግን ከተሞክሮዬም አንፃር ከልምዴም አንፃር የያዝኩት ምንድን ነው? እነዚህን ብዜቶች ብቻ መያዝ ለተማሪዎች በቂ ነው ብዬ አስባለሁ። ሌሎቹ ብዙም ስለማይከብዱ ለማስታወስም ይሁን ለማባዛትም ጊዜ ብዙም አንቸገርባቸውም። ተማሪዎች ብዙ ሲቸገሩ አናይም። እንዲሁም ደግሞ መምህራንም ከዚህ ውጭ ያሉትን ቁጥሮች ማባዛት ላይ የሚያመጡት ከስንት አንድ ነው። እነዚህ ቁጥሮች ግን ብዜታቸው ትንሽ ለተማሪዎችን ስለሚያስቸግር ብዙ ጊዜ የሚጠየቁትም እንደነዚህ አይነት ቁጥሮች ተቀናጅተው በመምጣት በማባዛት ነው ማለት ነው የሚጠየቁት። ስለዚህ ከ6፣ 7፣ 8፣ 9 ብዜቶችን በዚህ ሰንጠረዥ እንግዲህ ይዤላችሁ መጥቻለሁ። እንግዲህ ምንድነው ተማሪዎች፣ የአንድ፣ የሁለት፣ የሶስት፣ የአራት፣ የአምስት ብዜቶች ብዙ አይከብዱም። እንዲሁም የ10 ብዜትም ብዙም አይከብድም። ለምን? ማንኛውንም ቁጥር በ10 ስናባዛው ቁጥሩ ላይ አንድ ዜሮ መጨመር ነው። 11ንም ብንመለከት ማንኛውም ቁጥር በ11 ሲባዛ እንግዲህ በተለይ በአንድ ሆሄ በ11 የምናባዛ ከሆነ ያንን አንድ ሆሄ ሁለቴ ደግሞ መጻፍ ነው። ይኸው 6 ሲባዛ በ11 66 ይሆናል። 7 ሲባዛ በ11 77 ይሆናል። 8 ሲባዛ በ11 88 ይሆናል። 9 ሲባዛ በ11 99 ይሆናል ማለት ነው። 12 ቤትም እንደዛው ብዙ አይከብድም። ቁልቁል ማባዛት ትችላላችሁ ማለት ነው። እስቲ እነዚህን ሰንጠረዦች እንስራ። እነዚህ ሰንጠረዦች ስንሞላ 6 ሲባዛ በ6 ስንት ይሆናል? 6 ሲባዛ በ6 እንግዲህ 36 ነው የሚሆነው ተማሪዎች፣ 36 ይሆናል። እንግዲህ እነዚህ ምንድን ነው የሚባሉት? እርስ በርሳቸው ተባዝተው የሚመጡ ቁጥሮች ናቸው። እርስ በርሳቸው ተባዝተው የሚመጡ ቁጥሮች ናቸው። እስቲ በደንብ እንዲታያቸው size ኡን ልጨምረውና ትንሽ ከፍ ላድርግላችሁ እና እስቲ እንደው color ኡንም አረንጓዴ ላድርግላችሁ። በአረንጓዴ color ባረገው የተሻለ ነው። ምናልባት ደግሞ ወይ ደግሞ በደንብ እንዲታያችሁ እስቲ በዚህ መልኩ ላድርገው፣ በዚህ መልኩ ላድርገው። እንግዲህ እነዚህ አሁን የምትመለከቷቸው እርስ በርሳቸው ተባዝተው የሚመጡ ቁጥሮች ናቸው። እነዚህን እንግዲህ በደንብ እናያለን። ተማሪዎች በትኩረት በንቃት እንድትከታተሉኝ ነው አደራ ማለት የምፈልገው ማለት ነው። እሺ፣ እዚህ ጋር ደግሞ ስንመጣ 7 ሲባዛ በ7 ስንት ይሆናል ማለት ነው? 49 ይሆናል ማለት ነው። 49 ይሆናል ማለት ነው። 49 ይሆናል። እስቲ እነዚህ ጽሁፉ አንድ አይነት እንዲሆንልኝ ስለፈለግኩኝ እስቲ በተቻለ መጠን ጽሁፉ አንድ አይነት እንዲሆንልኝ ላመቻች ማለት ነው ተማሪዎች። እስቲ okay፣ ይበቃል፣ ይበቃል። እሺ okay፣ እችኛዋን ደግሞ ለብቻ ባስተካክላት የተሻለ ይሆናል ማለት ነው። Okay, good, good, good፣ በጣም አሪፍ ነው። አሁን ተማሪዎች እስቲ እንመልከተው። Okay፣ አንድ step ጨምርበት በጣም አሪፍ ነው። Okay, wow, it's good, it's good። እንቀጥላለን ማለት ነው። እንደገና እዚህ ጋርም ደግሞ ብንመጣ እንግዲህ ተማሪዎች 8 ሲባዛ በ8 እንግዲህ ስንት ይመጣል ማለት ነው? 64 ይመጣል ማለት ነው። 64 ይመጣል ማለት ነው። እነዚህ perfect square ስለሆኑ እንግዲህ ቁጥራቸውንም ትንሽ ለመጨመር ነው እየሰራሁ ያለሁት። እስኪ ቁጥራቸውን ትንሽ ልጨምራቸው፣ color ኡንም አንድ አይነት color ማድረግ እሞክራለሁ። 64። እዚህ ጋር ስንመጣ ደግሞ 9 ሲባዛ በ9 81 ይሆናል ማለት ነው። ስንት ይሆናል ማለት ነው? 81 ይሆናል ማለት ነው። 81 እነዚህን ይመስላል ማለት ነው። እሺ፣ ከዚህ በመቀጠል ደግሞ እንግዲህ ሌሎቹን እንሞላለን። እነዚህ እንግዲህ ምንድን ነው እርስ በርሳቸው ተባዝተው የሚመጡ ቁጥሮች ናቸው። እንግዲህ ክፍላችሁ እየጨመረ ሲሄድ፣ ክፍላችሁ ከፍ እያለ ሲሄድ እነዚህ ቁጥሮች በምን ይመጣሉ? ለምሳሌ 6 square ይባላል። 6 square ማለት 6ን 6 ሲባዛ በ6 ነው፣ 36 ይመጣል። 7 square 49፣ 8 square 64፣ 9 square 81 ይመጣል። እሺ እንቀጥል። 6 ሲባዛ በ7 42 ይመጣል። 6 ሲባዛ በ8 48፣ 6 ሲባዛ በ9 54 ይሆናል ማለት ነው። እዚህ ጋር ስንመጣ 7 ሲባዛ በ6 42 ይመጣል። ተመልከቱ፣ እዚህ ጋር አንድ ነገር እነግራችኋለሁ ተማሪዎች። እዚህ ጋር እንግዲህ እንደምትመለከቱት 6 ሲባዛ በ7 42 መጣ። እዚህ ጋር ደግሞ 7 ሲባዛ በ6 42 መጣ። ከዚህ እንግዲህ ምንድን ነው የምንረዳው ተማሪዎች? ማባዛት የቦታ ቅይር ባህሪ እንዳለው መረዳት እንችላለን ማለት ነው። መረዳት እንችላለን ማለት ነው። ምክንያቱም ይኸው ብዜታቸው አንድ አይነት ነው የመጣው ማለት ነው። እሺ እንቀጥላለን። እዚህ ጋርም ስንመጣ ደግሞ 7 ሲባዛ በ8 56 ይሆናል። 7 ሲባዛ በ9 63 ይሆናል ማለት ነው። 8 ሲባዛ በ6 48። አሁንም እንደምትመለከቱት እነዚህ ቁጥሮች አንድ አይነት ናቸው። 6 ሲባዛ በ8 48 ነው። እንዲሁም ደግሞ 8 ሲባዛ በ6ም 48 ነው የሚሆነው ማለት ነው። 8 ሲባዛ በ7 56 ይሆናል። ተመልከቱ እነዚህን ቁጥሮች እስቲ color ሌላ color እንጠቀምና እንያቸው። ሌላ color እንጠቀም። እንጠቀም፣ አንድ አይነት color ኦችን እንጠቀም። እስቲ ምን እናደርጋለን ማለት ነው። እስቲ አንድ አይነት color ኦችን እንጠቀማለን። እሺ እዚህ ጋር ስትመጡ ይኸው ምን ሆነ ማለት ነው? ይኸው 54 ሆነ ማለት ነው። ይሄ ነው እንግዲህ 54 ሆነ። እሺ እዚህ ጋር ደግሞ ስንመጣ እንግዲህ 9 ሲባዛ በ7 ስንት ይሆናል ማለት 63 ይሆናል ማለት ነው። ይኸው እንደምትመለከቱት እዚህ ጋር 63 ነው፣ እዚህ ጋር 53 ነው። መጨረሻ ላይ 9 ሲባዛ በ8 ስንት ይሆናል ማለት ነው? 72 ይሆናል ማለት ነው። 72። ስለዚህ ይህንን ደግሞ አንድ አይነት color ብናደርገው በቀላሉ ለመረዳት እስቲ እንሞክር፣ እስቲ እንሞክር፣ እስቲ okay፣ የተሻለ color እስቲ እንምረጥ። Okay፣ ትንሽ wow በቂ ነው። በቃ ይኸው። ስለዚህ ተማሪዎች እንደምትመለከቱት እንግዲህ እንደዚህ color እያደረኩኝ የማሳየው በቀላሉ ትረዱታላችሁ ብዬ ስለማስብ ነው። ስለዚህ ማባዛት፣ ወደ 10 ብዜቶች በማቀራረብ ማባዛት፣ የእጥፍና ግማሽ ጽንሰ ሀሳብ ዘዴን በመጠቀም ማባዛት፣ የቁልቁል ዘዴን በመጠቀም ማባዛት፣ የላታሲ ዘዴን በመጠቀም ማባዛት፣ እንዲሁም የባር ሞዴልን በመጠቀም ማባዛት ናቸው ማለት ነው። እነዚህም ሁሉ እንግዲህ አሰራራቸው የተለያየ ነው። አሰራራቸው የተለያየም ቢሆን ግን የሚመጣው መልስ አንድ አይነት ነው ማለት ነው። እስኪ የመጀመሪያው እንመልከት። በመተንተን ዘዴ ማባዛት። እንግዲህ ምሳሌ ልና የሚከተሉትን ቁጥሮች በመተንተን ዘዴ አባዙ ይላል። እንዴት ነው በመተንተን ዘዴ የምናባዛው የሚለውን እንግዲህ ተማሪዎች አብረን እንሰራለን። አብራችሁኝ ሆኑ፣ አብራችሁኝ ከኔ ጋር በደንብ ተከታተሉኝ። እስቲ እንምጣ። 987 ሲባዛ በ6 ይላል። 987 ሲባዛ በ6 ማን ነው የሚተነተነው ነው? 6 እንግዲህ ባለ አንድ ሆሄ ስለሆነ መተንተን አይችልም፣ መተንተን አይችልም። ግን 987 ባለ ሶስት ሆሄ ስለሆነ 987 ነው የምንተነትነው። 987 እንዴት እንደምንተነትነው ደግሞ በቀላሉ አሳያችኋለሁ። እንግዲህ በሂሳብ ውስጥ ደግሞ ቅንፍ እጅግ በጣም አስፈላጊ ስለሆነ ቅንፍ እንጠቀማለን። ቅንፍ ከፈተን በኋላ ምንድን ነው የምናደርገው? 9 ሲባዛ ነው የምንለው። 9 ሲባዛ በስንት ነው የምናባዛው? 9ን የምናባዛው በቁጥር ቤቱ ነው። የቁጥር ቤት እንግዲህ ማወቅ አለባቸው። የአንድ ቤት፣ የ10 ቤት፣ የመቶ ቤት። ስለዚህ በመቶ እናባዛለን። እንግዲህ ተማሪዎች ጥያቄ ሊሆንባቸው ይችላል። መቶን ከየት አመጣን? ለምንድን ነው በመቶ እናባዛው ልትሉ ትችላላችሁ። ምክንያቱም 9 ያለችው የመቶ ቤት ነው። ለዛ ነው 9 ሲባዛ መቶ ያለው። 9 የሺ ቤት ብትኖር ኖሮ 9 ሲባዛ በሺ እንል ነበረ፣ በ10,000 እንል ነበረ። ግን እዚህ ጋር የተሰጠን ይህ ስለሆነ ነው። ከዛን ሲደመር እናደርጋለን። ከዛ ስንት ነው? 8 ነው የሚቀጥለው። 8 ሲባዛ ነው የምናደርገው። 8 ሲባዛ በስንት? በ10። ለምን? 8 የ10 ቤት ስለሆነ 8 ሲባዛ በ10፣ ከዛም በኋላ ሲደመር እናደርጋለን። ከዛን የሚቀጥለው ማን ነው? 7 ነው ማለት 7 ነው። ስለዚህ 7 ሲባዛ በ1 እንላለን። ከዛ ቅንፍ እንዘጋለን። 7 ለምን በአንድ ተባዛች? ምክንያቱም 7 የአንድ ቤት ስለሆነች ነው። ከዛም በኋላ ሲባዛ በ6 ማለት ነው። እዚህ ጋር እንግዲህ ቅንፉ እጅግ በጣም አስፈላጊ ነው። እሺ እንቀጥላለን። እሺ okay፣ ይቅርታ ተማሪዎች። እሺ ስንቀጥል አሁን እንግዲህ ውጤት እናስቀምጣለን። 9 ሲባዛ በመቶ 900 ነው። ሲደመር 8 ሲባዛ በ10 80 ሲደመር 7 ሲባዛ በ1 7፣ ቅንፍ ግድ ነው። ከዛን ሲባዛ በ6፣ እዚህ ጋርም ቅንፍ እንግዲህ መክፈታችንን መጀመሪያ ላይ እርግጠኛ መሆን አለብን። ቅንፍ ከፈትን። ከዛም በኋላ እነዚህን ብዜቶች እያባዛን ደመርን፣ እዚህ ውስጥ ላይ ያስቀመጥን። ከዛን እናደረግን ማለት ነው። መጨረሻ ላይ ሲባዛ በ6 አለ ማለት ነው። እንቀጥላለን። ከዛም በኋላ 900 ሲደመር 80 ሲደመር 7። አሁን ምንድን ነው የምናደርገው? ትልቁ ነገር እንግዲህ 6 ሁሉንም ያባዛል። ከዚህ በኋላ ያለው ነገር ነው እንግዲህ እጅግ በጣም አስፈላጊው። 6 በ7 ይባዛል፣ 6 በ80 ይባዛል፣ 6 በ900 ይባዛል። ስለዚህ ቅንፍን ከፍተና ምንድን ነው የምናደርገው? እሺ ይሄንን ትንሽ ወደኋላ ብንስበው የተሻለ ይሆናል። እዚህ መልኩ ምናልባት ቦታ እንዳያጥረን።
ስለዚህ ምን እናደርጋለን ማለት ነው? 900 ሲባዛ በ6 ሲደመር እላለሁ። ከዛ 80ን ደግሞ በ6 አባዛለሁ። 80 ሲባዛ በ6 ሲደመር ምን ይቀረኛል? 7 ሲባዛ በ6። ከዛን ቅንፍ እዘጋለሁ ማለት ነው። እመለሳለሁ ተማሪዎች። ከዚህ በኋላ ምንድነው የምናደርገው? እንግዲህ ይህን እዚህም ብዜት ውጤት ማስቀመጥ ነው። ምንድነው የምናደርገው? 900ን በ6 እናባዛ። በጣም ቀላሉ 9 ሲባዛ በ6 አግኝተን የመጣልን ውጤት ላይ ሁለት ዜሮ መጨመር ነው። ስለዚህ 9 ሲባዛ በ6 ደግሞ ቅድም ስንሰራ ነበረ። እንግዲህ ወደኋላ ተመልሳችሁ ማየት ትችላላችሁ። ብዜቶች አይተን ነበረ በሰንጠረዥ ሰጥቼ ያ ማለት ነው። 9 ሲባዛ በ6 54 ነው። ሁለት ዜሮ ሲጨምርበት 5400 ይሆናል። ከዛም በኋላ ሲደመር እላለሁ 6 ሲባዛ በ8 48፣ ዜሮ ሲጨመርበት 480 ይሆናል። ከዛ ሲደመር 7 ሲባዛ በ6 42 ይመጣል ማለት ነው። 42 ይመጣል። እንግዲህ ይሄ ነው በመተንተን ዘዴ ማባዛት የሚባለው ይሄ ነው። 987 ሲባዛ በ6 እንግዲህ በዚህ መልኩ እንተነትናለን። ከዛን ይሄን ስንደምረው የሚመጣልን መልስ ስንት ይሆናል ማለት ነው ተማሪዎች? እስቲ ይህን እንግዲህ የሚመጣልን መልስ ስንት ነው መሰላችሁ? እሺ፣ የሚመጣልን መልስ ስንት ይሆናል ማለት ነው? 5922 ይመጣል ማለት ነው። 5922፣ 5922 ይመጣል ማለት ነው። ምክንያቱም 5400 ሲደመር 480 ሲደመር 42 ይሄ ይመጣል ማለት ነው። እንግዲህ በመተንተን ዘዴ መደመር የምንለው ይህ ነው። በዚህ መልኩ እንደምራለን ማለት ነው። እሺ፣ ቀጣይ ላይ እንግዲህ ደግሞ ያለው ምሳሌ ከዚህ የቀጠለ ምሳሌ ነው። 753 ሲባዛ በ4 ይላል። እንግዲህ ምናልባት አሁን ግልጽ ካልሆነላችሁ ስሰራ ይህንን ድጋሚ ስሰራ እንግዲህ በደንብ ግልጽ እንዲሆንላችሁ ሁለተኛውን ምሳሌ አብረን እንሰራለን። 753 ሲባዛ በ4። በነገራችን ላይ የዚህ መልስ የሚመጣው 3012 ነው። ግን በአሰራር ስንሰራው እንዴት ይሆናል? ቅድም እንደነገርኳችሁ እንግዲህ ምንድነው ቅንፍ እንከፍታለን። ቅንፍ ከከፈትን በኋላ የምንተነትነው 753 ነው። ስለዚህ 7 ሲባዛ ነው የምንለው። 7 ሲባዛ በስንት? እንግዲህ ተማሪዎች ቅድም እንዳልኳችሁ በ100 ነው የምናባዛው። ለምን በ100 አባዛን? ምክንያቱም 7 የ100 ቤት ስለሆነች። ከዛ ሲደመር 5 ሲባዛ በስንት? በ10። ከዛ ሲደመር 3 ሲባዛ በ1 አርግቼ ቅንፍ እዘጋለሁ። እንግዲህ ዝም ብዬ የማባዛት ምልክትንም ሳላስቀምጥ ሲባዛ በ6 ማለት እችላለሁ። ምክንያቱም ቅንፉ የሚያገለግለው እንደ ማባዛት ነው ማለት ነው። ያው ቀጠልኩኝ። ከዛ አሁንም ቅንፍ ግዴታ ያስፈልገኛል። 7 ሲባዛ በ100 700 ይመጣል። ከዛን ሲደመር 105 ሲባዛ በ10 50። ከዛ ሲደመር 3 ሲባዛ በ1 3፣ ቅንፍ ዘጋና ሲባዛ በ6 እናደርጋለን ማለት ነው። እንግዲህ ቅድም በደንብ ስላስረዳኋችሁ የአሁኑም ፈጠን ፈጠን ልል እችላለሁ። አብራችሁኝ ተከታተሉ። ከዛም በኋላ አሁን ነው እንግዲህ ከዚህ በኋላ ያለው ነገር ነው በጣም አስፈላጊው። ከዚህ በኋላ ምንድን ነው የምናደርገው? 700 ሲደመር 50 ሲደመር 3 ብናደርግ ራሱ ነው የሚመጣው፣ 753 የሚመጣው። እኛ ያን አይደለም የምንፈልገው። እኛ የምንፈልገው ምንድን ነው? 700ን በ6 ማባዛት፣ 50ን በ6 ማባዛት፣ 3ን በ6 ማባዛት፣ ከዛ የሚመጣልንን ብዜት መደመር ማለት ነው። ስለዚህ ምን እናደርጋለሁ? ቅንፍ መክፈታችንን አንረሳም። 700 ሲባዛ ይቅርታ፣ እዚህ ጋር 4 ነው ተማሪዎች፣ እዚህ ጋር 4 ነው ይቅርታ። ምክንያቱም ቅድም በ6 ስለሰራን ያን ነገር ደገም ነው። ስለዚህ ምን መሆን አለበት? በ4 መሆን አለበት፣ በ4 መሆን አለበት። ከዛ ይኸው ሲደመር 50 ሲባዛ በ4፣ 50 ሲባዛ በ4 ከዛ ሲደመር መጨረሻ ላይ ሶስት ሲባዛ በአራት ይሆናል ማለት ነው። በአራት ይኸው ከዛ ቅንፍ እዘጋለሁ ማለት ነው። ይኸው እንደምትመለከቱት 753 ሲባዛ በአራት ማለት እንግዲህ 7 ሲባዛ በ100 ሲደመር 5 ሲባዛ በ10 ሲደመር 3 ሲባዛ በአንድ ሲባዛ በአራት ይሆናል ማለት ነው። ከዛ ምንድነው የምናደርገው? ይሄ ብዜቱ 7 ሲባዛ በ100 700 ሲደመር 50 ሲባዛ በ10 50 ሲደመር 3 ሲባዛ በአንድ 3 ይሆናል። ከዛ ከቅንፍ ውጪ ሲባዛ በአራት እናደርጋለን ማለት ነው። ከዛ ምንድነው የምናደርገው? አሁን እዚህ ጋር መተንተን እንግዲህ የተነተነውን እናባዛለን። 700 ሲባዛ በአራት ሲደመር 50 ሲባዛ በአራት ሲደመር 3 ሲባዛ በአራት ነው። ከዛን የዚህን ውጤት ማስቀመጥ ነው። እንግዲህ 7 ሲባዛ በአራት ቀላል የሆነ አሰራር አለ ተማሪዎች። ምንድነው የምናደርገው? ሰባትን በአራት ስናባዛው 28 ይመጣል። ሁለት ዜሮ ስንጨምርበት ምን ሆነ ማለት ነው? 2800 ሆነልን ማለት ነው። ከዛ ሲደመር እናደርጋለን። 5 ሲባዛ በአራት 20 ነው። እዚህ አንድ ዜሮ ስለሆነ ያለው 50 ጋር ዜሮ ሲጨመርበት 200 ሆነ። ከዛን ሲደመር 3 ሲባዛ በአራት ደግሞ 12 ይሆናል ማለት ነው። በቃ ይሄ ነው። ከዛን በኋላ ምንድን ነው የምናደርገው? ይህንን ቁጥር ስንደምረው እንግዲህ 2800 ሲደመር 200 ሲደመር 12 ስንት ይመጣል ማለት ነው ተማሪዎች? ይሄንን እንግዲህ እናንተ ቁልቁል መደመር ትችላላችሁ። ምክንያቱም ለምንድን ነው ቁልቁል መደመሩ የሚያስፈልገው? ምናልባት ቁልቁል መደመር ስህተትን ይቀንሳል። ስህተትን ስለሚቀንስልን ነው። ስለዚህ ይሄ ጋ ይህንን ቁልቁል መደመር ይቻላል ማለት ነው። የዚህ ውጤት ስንት ይመጣል ነው? እስኪ ውጤቱን እንግዲህ እናስቀምጣለን። እንግዲህ እንደምትመለከቱት 753 ሲባዛ በአራት እንግዲህ የሚመጣው ውጤት በዚህ መልኩ እንግዲህ 7 ሲባዛ በ100 ሲደመር 5 ሲባዛ በ10 ሲደመር 3 ሲባዛ በአንድ ሲባዛ በአራት ይሆናል። ከዛስ እሺ እዚህ ጋር 700 ሲባዛ በአራት ሲደመር 50 ሲባዛ በአራት ሲደመር 3 ሲባዛ በአራት፣ 7 ሲባዛ በአራት 28፣ ሁለት ዜሮ ሲጨምርበት 2800 ይሆናል። 5 ሲባዛ በአራት 20 ነው። አንድ ዜሮ ሲጨምርበት ዜሮ ይመጣል እዚህ ጋር። ከዛን 3 ሲባዛ በአራት 12 ነው። ይህንን እንግዲህ ቁልቁል መደመር ነው ማለት ነው። ቁልቁል እንግዲህ ስትደምሩት ምን ይመጣላችኋል ማለት ነው ተማሪዎች? እንግዲህ መልሱ ስንት ይመጣል ማለት ነው? 3012 ይመጣል ማለት ነው። 3012 ይመጣል ማለት ነው። እሺ፣ እንግዲህ 3012 ስለሚመጣልን እስቲ እንጻፍና ወደሚቀጥል እንሂድ። 3012 ይሆናል ማለት ነው። እንግዲህ በዚህ መልኩ እንሰራለን ተማሪዎች። ምናልባት እንግዲህ ካልተረዳቸው፣ ግልጽ ካልሆነላቸው ይህንን ቪዲዮ pause በማድረግ እናንተም እየሰራችሁ፣ የተሰራው ምሳሌ ራሱ እየሰራችሁ ትክክል ነው ወይ፣ ገብቶኛል ወይ፣ ትክክል ሰርቻለሁ ወይ የሚለውንም ራሳችሁን እየገመገማችሁ እንዲሁም ደግሞ ወደፊት ላይ መልመጃዎችም ስላሉ መልመጃዎችንም እየሰራችሁ እንግዲህ እውቀታችሁን ማዳበር፣ እውቀታችሁን ማሳደግ ይኖርባችኋል ማለት ነው። ቀጣይ ያለው እንግዲህ ምንድን ነው? መልመጃ ነው። እንዳልኳችሁ መልመጃ 3.1 የሚከተሉትን ቁጥሮች በመተንተን ዘዴ አባዙ ነው የተባላችሁት። ይህን እንግዲህ በቁልቁል ማባዛትም ይቻላል። ነገር ግን በመተንተን ዘዴ አባዙ ከተባላችሁ system ኡን ማሳየት መቻል አለባችሁ። 9753 ሲባዛ በ5፣ 8642 ሲባዛ በ4፣ 3579 ሲባዛ በ7፣ 2468 ሲባዛ በ6። ይህንን እንግዲህ እየሰራችሁ ተለማመዱ ማለት ነው። እሺ፣ እስካሁን እንግዲህ ከሰባቱ የማባዛት ዘዴዎች ውስጥ አንደኛውና ይሄ ነው። በመተንተን ዘዴ ማባዛት ገና ይቀረናል። ስለዚህ ምን ማድረግ አለብን? ወደሚቀጥለው መሄድ መቻል አለብን። በድግግሞሽ መደመር ዘዴን በመጠቀም ማባዛት ይላል። እንግዲህ የሚከተሉ ቁጥሮች በድግግሞሽ መደመር ዘዴ አባዙ ይላል። ምሳሌው ምንድን ነው? እዚህ ጋር እንግዲህ የምትረዱት ነገር 987 ሲባዛ በ3፣ 987 ሲባዛ በ3 እንግዲህ ቁልቁል ማባዛት ትችላላችሁ ተማሪዎች።
ቁልቁል ታባዛ ትችላላችሁ። መልሱ የሚመጣው 2961 ነው። ግን የተባላችሁት በድግግሞሽ መደመር ዘዴ ስለሆነ 987ን ሶስት ጊዜ መደመር አለባችሁ። 987 ሲደመር 987 ሲደመር 987 ይሆናል ማለት ነው። ይሄ ነው። ከዚህ በኋላ ምንድን ነው የምናደርገው? ከዚህ በኋላ እንግዲህ የምናደርገው ተማሪዎች መጀመሪያ ምን እናደርጋለን ማለት ነው? ሁለቱን እንደምራለን። 987 ሲደመር 987 አግተን እንደምራለን። ይህን ከደመርነው በኋላ ይሄ የሚመጣልን 1900፣ ይቅርታ ተማሪዎች ይቅርታ፣ እዚህ ጋር ወደኋላ ልመለስ። እነዚህን ስትደምሩት ሁለቱ ስትደምሩት ስንት ይመጣላችኋል ማለት ነው? Okay፣ ስትደምሩት 1974 ይመጣል ማለት ነው። 1974 ሲደመር ሁለቱን እንግዲህ ደምራችኋል። ሁለቱን ስለደመራችሁ የሚቀረው 987ን የምትደምሩበት። ስለዚህ እዚህ ላይ ሲደመር 987 ስንት ይመጣል ማለት ነው? 2000 ስንት ይመጣል ማለት ነው? 2961 ይመጣል ማለት ነው። ስለዚህ በድግግሞሽ መደመር ዘዴ በመጠቀም ማባዛት ይሄንን ይመስላል ማለት ነው። ተማሪዎች እንግዲህ ምናልባት ግልጽ ካልሆነላችሁ አንዴ ልድገምላችሁ። 987 ሲባዛ በ3 ምን ማለት ነው? 987 ሶስት ጊዜ መደመር ነው። 987 ሲደመር 987 ሲደመር 987፣ መጀመሪያ እነዚህ ሁለቱን ስንደምር 987 ስንደምር ምን ይመጣል? 1974 ይመጣል ማለት ነው። ስለዚህ 1974 ላይ ደግሞ 987 ስንጨምርበት መልሳችን ስንት ይመጣል ማለት ነው? 2961 ይመጣል ማለት ነው። እንግዲህ ይህ አይነት የማባዛት ዘዴ በድግግሞሽ የማባዛት ዘዴ፣ በድግግሞሽ በመደመር ማባዛት ዘዴ ይባላል ማለት ነው። አሁንም እስቲ ይህንን ደግመን እንስራው ተማሪዎች። 654 ሲባዛ በአራት ምንድን ነው የምናደርገው ተማሪዎች? 654ን አራቴ መደመር ማለት ነው። 654 ሲደመር 654 ሲደመር 654 ሲደመር 654 ይሆናል ማለት ነው። 654 ሲደመር 654 ሲደመር 654 ሲደመር 654፣ ስለዚህ ስንት ጊዜ ማለት ነው? አራት ጊዜ ማለት ነው። እኩል ይሆናል። መጀመሪያ ምንድን ነው የምናደርገው ተማሪዎች? ሁለቱን ነው የምንደምረው። ማንና ማንን ነው የምንደምረው? እዚህ ጋር የምንደምረው 654ን እነዚህ ሁለቱን እንደምራለን ማለት ነው። ስለዚህ እነዚህ ሁለቱን 654 ሲደመር 654 ስንት ይመጣል ማለት ተማሪዎች? 1308 ይመጣል። እሱን እዚህ ጋር እንጽፈዋለን። 1308። ከዛ ሲደመር ስንት ቀረን? ሁለቱን ስለደመርኩ ሁለት ይቀረኛል። 654 ሲደመር 654 ይሆናል። አሁን ደግሞ ቀጣይ ምንድን ነው የምናደርገው ተማሪዎች? እነዚህ ሁለቱን እንደምራለን። ተመልከቱ። እነዚህ ሁለቱን ስንደምር አንድ 654 ይቀረናል ማለት ነው። ይህን የቀረንን 654 ደግሞ ድጋሜ እንደምራለን ማለት ነው። እሺ እንደምር። እሺ 1308፣ እሺ አንድ ሲደመር 654 ስንት ይመጣል ማለት ነው? 1962 ይመጣል ተማሪዎች፣ 1962። ከዛን ሲደመር የመጨረሻው 654 እንደምርበታለን መጨረሻ ላይ ማለት ነው። ሲደመር እሺ 1962 ሲደመር 654 ስንት ይመጣል? 2616 ይመጣል ማለት ነው።
2000፣ ያው ተማሪዎች 2616 ይመጣል ማለት ነው። እንግዲህ ይህን በድግግሞሽ መደመር ዘዴን ተጠቅመን በዚህ መልኩ ማባዛት እንችላለን ማለት ነው። እንግዲህ ምን ይሆናል ማለት ነው? ይህንን ለመድገም ያህል 654 ሲባዛ በአራት ማለት ምን ማለት ነው? 654ን አራት ጊዜ መደመር ማለት ነው። ስንት ጊዜ መደመር አልኳችሁ ተማሪዎች? አራት ጊዜ መደመር ማለት ነው። ስለዚህ እንዴት ነው የምንሰራው የሚለው ስንመለከት መጀመሪያ ሁለቱን እንደምራለን። እነዚህ ሁለቱን 654 ሲደመር 654 ስምንት ይመጣል? 1308 ይመጣል። ከዛን ምን ቀርቶናል? ሁለት 654 ቀርቶናል። ስለዚህ 1308 ሲደመር 654 ሲደመር 654 ይሆናል። አሁን ደግሞ ሁለቱን ስንደምር ተመልከቱ ተማሪዎች፣ እነዚህ ሁለቱን ስንደምር 1962 ይመጣል። 1962 ይመጣል። ምን ቀርቶኛል? እንግዲህ እነዚህ ሁለቱን ስደምር 654 ቀርቶኛል። ስለዚህ 1962 ሲደመር 654 2616 ይመጣልናል ማለት ነው። መልመጃ 3.2 እንግዲህ የሚከተሉ ቁጥሮች በድግግሞሽ መደመር ዘዴን በመጠቀም አባዙ ይላል። 975 ሲባዛ በ3፣ 753 ሲባዛ በ4፣ 864 ሲባዛ በ3፣ 642 ሲባዛ በ4። እንግዲህ ተማሪዎች ይህንን እየሰራችሁ መለማመድ ይኖርባችኋል ማለት ነው። እሺ እንቀጥላለን ወደ ሶስተኛው። እንግዲህ ምንድን ነው በአጠቃላይ ምዕራፍ 3ን በአንድ ቪዲዮ ለመስራት ያሰብኩበት ዋና ዓላማ በቀላሉ በአጭር ደቂቃ ሙሉ ዋናውን የሚባለው ዋና ዋና የሚባለውን concept ኡን የምዕራፍ 3 concept ማባዛት ምን ማለት እንደሆነ፣ ስንት አይነት የማባዛት ዘዴዎች እንዳሉ በአጭሩ እንድትረዱ ስለሆነ ነው። ያው በእርግጥ ትንሽ ሰፋ ሊል ይችላል፣ እናንተንም ሊያደክማችሁ እና ሊያሰለቻችሁ ይችላል። ግን ተማሪዎች በትዕግስት ተከታተሉ። ምናልባት የሚደክማችሁ ከሆነ ቪዲዮን pause አድርጋችሁ ትንሽ አርፋችሁ ሻይ ጠጥታችሁ በድጋሜ ደግሞ ተመልሳችሁ ማየት መከታተል ይኖርባችኋል ማለት ነው። አሁን እንግዲህ ትንሽ ይሄኛው ነው። ይሄ step አራት step አለ። ወደ 10 ብዜቶች በማቀራረብ ማባዛት፣ ወደ 10 ብዜቶች በማቀራረብ ማባዛት ይህንን በአራት መንገድ መስራት እንችላለን ማለት ነው። ስለዚህ እንዴት ነው የምንሰራው? መጀመሪያ የ10 ብዜት ምንድን ነው የሚለውን ማወቅ ይጠበቅባችኋል። እንግዲህ ምዕራፍ 1 ላይ የ10 ብዜት፣ የ100፣ የ1000፣ የ10,000፣ የ100,000 ብዜቶችን አይተናል። ስለዚህ እነዚህ ብዜቶችን ለማግኘት ለምሳሌ የ10 ብዜትን ለማግኘት 10ን ከ1 እስከ 10 ባሉ ቁጥሮች ስናባዛ የሚመጣልን ውጤት የ10 ብዜት ይባላል። ታዲያ እነዚህን ቁጥሮች 12 ሲባዛ በ21 ወደ 10 ብዜት እንዴት ነው የምናቀራርባቸው ማለት ነው? አንደኛ ለምሳሌ 12ን ከ12 ላይ ሁለት ብንቀንስ 10 ይሆናል። 10 ደግሞ የ10 ብዜት ሆነ ማለት ነው። እንዲሁም ደግሞ 12 ላይ 8 ብንደምርበት 20 ይሆናል። 20 ደግሞ የ10 ብዜት ነው ማለት ነው። እዚህ ጋር ስንመጣ ደግሞ ከ21 ላይ አንድ ብንቀንስ 20 ይሆናል። 20 የ10 ብዜት ነው። እንዲሁም ደግሞ 21 ላይ 9 ብንደምርበት 30 ይሆናል። 30ም የ10 ብዜት ነው ማለት ነው። ስለዚህ ይሄኛው ነው እንግዲህ በጣም ከፍተኛ የሆነ የመረዳት አቅምን የሚፈትነው። በጣም መረዳት ያለባችሁ ተማሪዎች ይሄኛው ነው ማለት ነው። ይሄኛው ትንሽ ካልተረዳችሁት ሊያስቸግራችሁ ስለሚችል በደንብ ተከታተሉኝ። 12 ሲባዛ በ21 እንግዲህ በመሰረቱ 12 ሲባዛ በ21 መልሱ የሚመጣለት ስንት ነው ማለት ነው ተማሪዎች? 12 ሲባዛ በ21 መልሳችን የሚሆነው 252 ነው። ግን እስኪ በአሰራር እንስራ፣ በደንብ ተከታተሉኝ። ቅንፍ እንከፍታለን። ቅንፍ ከከፈተን በኋላ አሁንም በድጋሚ አንድ ቅንፍ መክፈት አለብን። ከዛ ምንድን ነው የምናደርገው? 12 ሲቀነስ 2 ነው የምናደርገው ማለት ነው። 12 ሲቀነስ 2 በቅንፍ ውስጥ አግተን ሲባዛ በስንት? በ21። ከዛን ቅንፍ እንዘጋለን። አሁን እንግዲህ እዚህ ጋር ነው በጣም መረዳት ያለባችሁ ተማሪዎች፣ ትኩረት ማድረግ ያለባችሁ እና በጣም በደንብ ማዳመጥ ያለባችሁ እዚህ ጋር ነው። ተመልከቱ።
12 ሲባዛ በ21 ስንት ይመጣል አልኳችሁ? 252 ይመጣል። 252 ይመጣል። ታዲያ እዚህ ጋር ከ12 ላይ ሁለት ቀንሰን በ21 ስናባዛው ስንት ይመጣል መሰላችሁ? ከ12 ላይ ሁለት ስንቀንስ 10 ይመጣል። 10 ደግሞ በ21 ሲባዛ 210 ይመጣል። 210 ደግሞ ከ252 ያንሳል። ስለዚህ ምንድን ነው የምናደርገው? እዚህ ጋር ቀንሰን ከሰራን ደምረን ነው የምናስተካክለው። ሲደመር ስንት ማንን ነው የምንደምረው? የቀነስነው ቁጥር ስንት ነው? ሁለት። ግን ታዲያ እዚህ ጋር መረዳት ያለባችሁ ነገር ተማሪዎች፣ ሁለት ብትደምሩበት አሁንም ይህ መልስ አይስተካከልም። ምክንያቱም ከ12 ላይ ሁለት ሲቀነስ 10 ነው። 10 ደግሞ በ21 ሲባዛ የሚመጣው 210 ነው። ሁለት ብትደምሩበት 212 ነው የሚመጣው። ስለዚህ አሁንም ችግር አለ እና ምንድነው ማድረግ ያለብን? ሁለት ሲባዛ ማድረግ መቻል አለብን። የቀነስናት ሁለት ሲባዛ ምንም ያልተቀነሰበት ቁጥር 21 ይሆናል። አሁን በዚህ መልኩ ከሰራን መልሱ በትክክል ይመጣል ማለት ነው። መልሱ ይስተካከላል። እስቲ አብረን እንሰራለን። እሺ፣ አሁንም ቅንፍ መክፈት ይኖርብናል። 12 ሲቀነስ ሁለት 10 ነው። ከዛ ሲባዛ በ21 ቅንፍ እንዘጋለን። ከዛ ሲደመር እናድርግና ሁለት ሲባዛ በ21 ስንት ይመጣል? 42 ይመጣል ማለት ነው። እሺ፣ እንቀጥላለን። ከዛ ምንድን ነው የምናደርገው? አሁን እንግዲህ 10 ሲባዛ በ21 ስንት ይመጣል ማለት ነው? 210 ይመጣል። 210 ሲደመር ስንት? 42 ይሆናል ማለት ነው። እዚህ ጋር እንግዲህ ሁለት ሲደመር 0 ሁለት ነው። አራት ሲደመር አንድ አምስት ነው። ስለዚህ ሁለት ትወርዳለች። ይሄ ቁልቁል ሲደምሩ ማለት ነው ተማሪዎች 252 ይመጣል ማለት ነው። እንግዲህ ይህ ትክክለኛ የሆነ አሰራር ነው። 252 ይመጣል ማለት ነው። እንግዲህ ይሄ ምንድን ነው የሚያሳየን? ወደ 10 ብዜት በማቀራረብ ማባዛት እንግዲህ በዚህ system ነው የሚባዛው ማለት ነው። ትልቁ ነገር አሁን ምንድን ነው ተማሪዎች የማይረዱት እዚህ ጋር ሁለት ሊቀንሱ ይችላሉ፣ ችግር የለውም የ10 ብዜት ለማምጣት። ከዚህ በኋላ ያለውን ነገር ግን አይነው የማይረዱት። ሁለት ከተቀነሰ 10 ሲባዛ በ21 210፣ እዚህ ጋር ትመለከታላችሁ። 210 እኮ ከ252 ያንሳል። ስለዚህ ምንድን ነው መደረግ ያለበት? ይሄን የቀነስነውን ቁጥር ባልቀነስነው ቁጥር አባዝተን እንደምርበታለን። ስለዚህ 12 ሲቀነስ ሁለት ሲባዛ በ21 ከዛም በኋላ ሲደመር ሁለት ሲባዛ በ21፣ 12 ሲቀነስ ሁለት 10 ይመጣል። ሲባዛ በ21 ሲደመር ሁለት ሲባዛ በ21 42 ይመጣል። 10 ሲባዛ በ21 210 ሲደመር 42 252 ይመጣል። አንደኛውን step ሰርተናል ማለት ነው ተማሪዎች። እንቀጥላለን። ሁለተኛ step ምንድን ነው የምናደርገው? ቅድም ከ12 ላይ ሁለት ቀንሰን ሰራን። እስቲ አሁን ደግሞ 12 ላይ ስምንት ደምረን እንስራ። ቅንፍ እንከፍታለን። አሁንም አንድ ድጋሚ ቅንፍ እንከፍታለን። 12 ሲደመር ስምንት ቅንፍ እንዘጋና ሲባዛ በ21 ከዛም በኋላ ቅንፍ እንዘጋለን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? አሁን ደግሞ እዚህ ጋር በደንብ መከታተል አለባችሁ ተማሪዎች። ምንድን ነው የሆነው? አሁን እዚህ ጋር 12 ላይ ስምንት ስንደምር 30 ሆነ ማለት ነው። 30 ሆነ። 30ን ደግሞ በ21 ስናባዛው የሚመጣልን መልስ 630 ነው። አስባችሁታል? ቅድም 12 ሲባዛ በ21 252 መጣ። አሁን ደግሞ 12 ላይ ስምንት ደምረን በ21 ስናባዛው 630 መጣ። ስለዚህ መልሱ ጨመረ ወይም ደግሞ የሚመጣው ብዜት ተደምሮ ሲባዛ የሚመጣው ውጤት 12 ሲባዛ በ21 ስለጨመረ ምን ማድረግ አለብን ማለት ነው ተማሪዎች? እዚህ ጋር ቀንሰን ነው የምናስተካክለው። እንቀንሳለን። ስንቀንስ ግን ምንድን ነው የምናደርገው? ሲቀነስ እዚህ ጋር የደመርነውን ቁጥር እዚህ ጋር ስንት ነው የደመርነው? ስምንት ሲባዛ በስንት? ስምንት ሲባዛ በምንም ያልተደመረበት በ21 እናደርጋለን። እንግዲህ ልዩነቱን ለማሳየት ምናልባት እዚህ ጋር እስኪ ይህንን color ልቀይርላችሁ። ይህንን color ብቀይርላችሁ ቀይ ባረግና በቀላሉ ልትረዱ ትችላላችሁ። ግን ምንም ችግር የለውም። ያን ቀይ ስለሆነ አሁን ሳይሆን ዋናው መረዳት ነው። ምንም አስፈላጊ አይደለም እሱ። ስለዚህ እንቀጥላለን። አሁን ምንድን ነው የምናደርገው? 12 ሲደመር ስምንት 30 ይመጣል። Sorry ይቅርታ፣ 20 ይመጣል። ቅንፍ ከፍቻለሁ። 12 ሲደመር ስምንት 20 ነው የሚመጣው። 20 ይመጣል። ከዛ 20 ሲደመር እንላለን ማለት ነው። 20 ሲደመር ስንት? 21 እናደርግና ከዛም በኋላ ቅንፍ እንዘጋና ከዛ ሲቀነስ እናደርጋለን። ሲቀነስ እናደርግና ምንድን ነው እንግዲህ ተማሪዎች እዚህ ጋር 12 ሲባዛ በ21 የሁለት ስንት መጣለን? 252 መጣለን። ግን አሁን ደግሞ ስንጨምርበት ወይም 12 ላይ 8 ስንደምርበት 20 መጣ። 20 ለምንድን ነው የመጣ? ወይም ደግሞ መደመሩ ለምን አስፈለገ? 20 የ10 ብዜት ስለሆነ ነው። ስለዚህ 20 ደግሞ በ21 ስናባዛው ስንት ይመጣል ማለት ነው? 420 ይመጣል ተማሪዎች። 420 ከ252 በልጧል። ስለዚህ ምንድን ነው የምናደርገው? አቀንሰን ነው የምናስተካክለው። ባልኳችሁ መሰረት ሲቀነስ የደመርኩበት ቁጥር 8 ሲባዛ በ21። ስለዚህ የምናደርጋለን 21ን በ8 ስናባዛ ስንት ይመጣልናል? 168 ይመጣል። ስለዚህ ሲቀነስ 168 ስንቀንስ መልሳችን ይስተካከላል ማለት ነው። እሺ እንቀጥላለን። ይኸው ምንድን ነው የምናደርገው? 20 ሲደመር እዚህ ጋር ይቅርታ ተማሪዎች፣ እዚህ ሲደመር ሳይሆን ሲባዛ ነው መሆን ያለበት። ሲባዛ ነው መሆን ያለበት። 20 ሲባዛ በ21 እንግዲህ ምንድን ነው የሚሆነው? ቀጥታ ይህንን ለምሳሌ ሁለትን በ21 ብናባዛ አራት አርባ 420 ይመጣል። ያው እንዴት ብትሉኝ ሁለት ሲባዛ በአንድ ሁለት ነው። ሁለት ሲባዛ በሁለት አራት ነው። ዜሮ ሲጨምርበት 420 ይመጣል። 420 ሲቀነስ 168 ይሆናል ማለት ነው። እንግዲህ ከ420 ላይ 168 ስንቀንስበት 252 ይመጣል ማለት ነው ተማሪዎች። እንግዲህ ይህ እጅግ በጣም አስፈላጊ እና አሰራሩን በደንብ ልታውቁት በደንብ ልትረዱት የሚያስፈልግ ወይም ደግሞ መረዳት ያለባችሁ ነው ማለት ነው። እንግዲህ ይሄን ይመስላል ማለት ነው ተማሪዎች። ምናልባት ልድገምላችሁ እስቲ 12 ሲባዛ በ21 ምንድን ነው የምናደርገው? 12 ላይ 8 እንደምራለን። 12 ላይ 8 ስንደምር 20 መጣ ሲባዛ በ21 ይህ መልስ አሁን ይሄ 20 ሲባዛ በ21 420 መጣ። 420 ደግሞ ከ252 በለጠ። ለምን 252 ማለት 12 ሲባዛ በ21 የሚመጣ ውጤት ነው። ስለዚህ ምንድን ነው የምናደርገው? የደመርነውን ቁጥር ሲቀነስ 8 ሲባዛ ምንም ያልተደመረበት 21 ስንት ይመጣል? 168 ስንቀንስበት መልሳችን ይመጣ ማለት ነው። ስንት እንግዲህ መንገድ አየን፣ ስንት ዘዴ አየን? ሁለት ዘዴዎችን አይተናል። ሁለት ይመጣል ማለት ነው። እንግዲህ ወደ 10 ብዜት በማቀራረብ በሁለት መንገድ ሰርተናል። ሶስተኛው መንገድ እንመልከት። እንግዲህ ቅድም እንዳያችሁት በ12 ላይ ሁለት ቀንሼ ሰርቻለሁ፣ 8 ደምሬ ሰርቻለሁ። አሁን ደግሞ በ21 ነው የምሰራው። በ21 ስሰራ እንግዲህ 21 ላይ አንድ ብቀንስ 20 ይመጣልኛል። እንደገና 9 ብደምር 30 ይመጣልኛል። በዛ ነው የምሰራው። ተመልከቱ። 12 ሲባዛ 21 ሲቀነስ 1 ይሆናል። እዚህ ጋር ማወቅ ያለባቸው ነገር 12 ሲባዛ 21 ላይ አንድ ስንቀንስ 20 ስለሆነ 12 ሲባዛ በ20 240 ሆነ። አይታችኋል። እዚህ ጋር ስለቀነስኩኝ ቀንሼ ስላባዛ የመጣልኝ ብዜት ውጤት 240 ከ252 አነሰ። ምክንያቱም 12 ሲባዛ በ21 252 ነው። ስለዚህ ስላነሰ ምንድነው ማድረግ ያለብኝ? ደምሬ ነው ማስተካከል ያለብኝ። ስለዚህ ምን አደርጋለሁ? 12 ሲባዛ በ21 ሲቀነስ 1 ሲደመር የቀነስኳት ቁጥር 1 ሲባዛ ምንም ያልተቀነሰበት ቁጥር 12። ቅድም ተመለከታችሁ ከሆነ ከ12 ላይ ሁለት ስቀንስ ደምሬ ሁለት ሲባዛ ያልኩት በ21 ነበረ ሳባዛ የነበርኩት የምታስታውሱ ከሆነ፣ ምክንያቱም 21 ላይ ምንም ስላልተቀነሰ በ21 አባዛሁኝ። ስለዚህ አሁን ደግሞ እዚህ ጋር ከ21 ላይ ነው የተቀነሰው፣ ከ12 ላይ ምንም አልተቀነሰም። ስለዚህ የተቀነሰ ቁጥር አንድ ነው። አንድ ሲባዛ በ12 ይሆናል ማለት ነው። 12 ሲባዛ 21 ሲቀነስ 1 20 ነው። ከዛም በኋላ ቅንፉ ሲደመር አንድ ሲባዛ በ12 12፣ 12 ሲባዛ በ20 240 ይሆናል። ከዛ ሲደመር 12 252 ይመጣል። ስለዚህ መልሳችን ትክክል ነው ማለት ነው። እሺ ቀጣይ ስናይ እንግዲህ የመጨረሻው ወደ 10 ጊዜ በማቀራረብ የምናባዛበት 21 ላይ 9 በመደመር ነው ማለት ነው። ስለዚህ 12 ሲባዛ በቅንፍ ውስጥ 21 ሲደመር 9 ሲቀነስ ነው የምናደርገው። ተመልከቱ። ይህን በደንብ ላስረዳችሁ ተማሪዎች፣ የመጨረሻም ስለሆነ በደንብ አዳምጡ። 12 ሲባዛ 21 ሲደመር 9፣ 12 ሲባዛ 21 9 ሲደመርበት 30 ይመጣል። 12 ሲባዛ በ30 360 ይሆናል። 360 ደግሞ ከ252 በለጠ ማለት ነው። ለምን በለጠ ብትሉኝ እዚህ ጋር 9 ደምሬ ስለሆነ ያባዛሁት እና ምን ማድረግ አለብኝ? የግድ ይህን ለመስተካከል መቀነስ መቻል አለብኝ። ስለዚህ ምን አደርጋለሁ? 12 ሲባዛ 21 ሲደመር 9 ከዛ ሲቀነስ እዚህ ጋር የደመርኩት ቁጥር 9 ሲባዛ ምንም ያልተደመረበት ቁጥር 12፣ 12 ሲባዛ ከዛ 21 ሲደመር 9 30 ይመጣል። 12 ሲባዛ በ30 ሲቀነስ 9 ሲባዛ በ12 108 ይመጣል። 12 ሲባዛ በ30 360 ነው። ሲቀነስ 108 252 ይመጣል ማለት ነው። ይሄ ነው እና ይሄ ስለሆነ በዚህ መልኩ ሰራላችሁ። መልመጃ እንግዲህ ቀጣይ ወደ 10 ጊዜ በማቀራረብ ስሉ ይላል። እነዚህ መልመጃዎች እንግዲህ ተማሪዎች እየሰራችሁ እንድትለማመዱ አደራ እላለሁ ማለት ነው። ቀጣይ የእጥፍና ግማሽ ጽንሰ ሀሳብን በመጠቀም ማባዛት ይላል። እንግዲህ የእጥፍና ግማሽ ጽንሰ ሀሳብን ተጠቅመን ስናባዛ መጀመሪያ ተማሪዎች ማወቅ ያለብን ነገር እጥፍ ምንድን ነው፣ ግማሽ ምንድን ነው የሚለውን ማወቅ አለብን። እጥፍ ማለት አንድን የተሰጠን ቁጥር በሁለት ማባዛት ነው። ግማሽ ማለት ደግሞ አንድን የተሰጠ ቁጥር ለሁለት ያለ ቀሪ ማካፈል ማለት ነው። እና ስለዚህ ጋር እንደምትመለከቱት 12 ሲባዛ በ21 የግዴታ እንግዲህ ከሁለት አንዱ ቁጥር ላይ እጥፍ እንጠቀማለን፣ አንዱ ላይ ደግሞ ግማሽ እንጠቀማለን። ለምን? ሁለቱንም በአንድ ላይ መጠቀም ስላለብን። እና ከሁለቱ እንግዲህ ስንመለከት አንደኛው ቁጥር ያለ ቀሪ ለሁለት ይካፈላል። ለምሳሌ እዚህ ጋር 12 አለ፣ እዚህ ጋር 21 አለ። አንድ ደግሞ ቁጥር ትንሽ ቁጥር ሊሆን ይችላል፣ ብዙ ቁጥር ሊሆን ይችላል። ያለ ቀሪ ለሁለት መካፈሉን የምናውቀው የአንድ ቤት በመመልከት ነው። የአንድ ቤት 0፣ 2፣ 4፣ 6፣ 8 ከሆነ ያ ቁጥር ያለ ቀሪ ለሁለት ስለሚካፈል ያ ቁጥር እንግዲህ ግማሽ መሆን ይችላል ማለት ነው። እንግዲህ እዚህ ጋር ስንመለከት 21 ጋር ስንመለከት እዚህ ጋር አንድ ስናይ አንድ ለሁለት ስለማትካፈል ወይም 21 ለሁለት ሲካፈል ቀሪ ስላለው እዚህ ጋር ግማሽ ጽንሰ ሀሳብ መጠቀም መተግበር የለብንም። እዚህ ጋር መተግበር ያለብን የእጥፍ ጽንሰ ሀሳብ ነው። 12 ግን የአንድ ቤት ስትመለከቱ ሁለት ለሁለት ይካፈላል ወይም ደግሞ 12 በራሱ ለሁለት ስለሚካፈል ቀሪ ስለሌለው 12 ላይ የግማሽ ጽንሰ ሀሳብ ስንጠቀም 21 ላይ ደግሞ የእጥፍ ጽንሰ ሀሳብ እንጠቀማል ማለት ነው። ስለዚህ ቅንፍ ከከፈትን በኋላ 12 ሲካፈል ለሁለት እንላለን። እንግዲህ ተማሪዎች ይሄ በላፕቶፕ ስለሆነ የሰራሁትኝ ማካፈልን ለመጻፍ አስቸጋሪ ስለሆነብኝ ነው ይህን ምልክት የተጠቀምኩት። እንግዲህ ይሄ በክፍልፋይ ላይም 12 ሁለተኛ እንደማለት ነው። ያ ማለት ምን ማለት ነው? 12 ሲካፈል ለሁለት ማለት ነው። ከዛ 12 ሲካፈል ለሁለት ሲባዛ 21 ሲባዛ በሁለት። እንግዲህ የመጀመሪያው ላይ የሰራሁት የግማሽ ጽንሰ ሀሳብ ነው። ሁለተኛው ላይ የተጠቀምኩት ደግሞ የእጥፍ ጽንሰ ሀሳብ ነው ማለት ነው። 12 ሲካፈል ለሁለት ስንት ይመጣል ማለት ነው? 6 ይመጣል። ስለዚህ 12 ሲካፈል ለሁለት 6 ይመጣል። ስለዚህ እንደገና ደግሞ ሲባዛ ያለው 21 ደግሞ ለ21 ደግሞ በሁለት ሲባዛ 42 ይመጣልኛል ማለት ነው። ስለዚህ ምን ይሆናል ማለት ነው? 6 ሲባዛ በ42 252 ይመጣል ማለት ነው። ይህ አሰራር እንግዲህ ዘዴ ምን ይባላል? የእጥፍና ግማሽ ጽንሰ ሀሳብን በመጠቀም ማባዛት የሚባለው ነው ማለት ነው። እዚህ ጋር እንደምትመለከቱት ሁለተኛው ምሳሌ 41 ሲባዛ በ14፣ እዚህ ጋር 41 ያለ ለሁለት መካፈል ስለማይቻል ወይም ደግሞ ይህ ግማሽ ጽንሰ ሀሳብ አንጠቀም። እዚህ ጋር እጥፍ ጽንሰ ሀሳብ ስንጠቀም 14 ግን ያለ ቀሪ ለሁለት ስለሚካፈል ይቅርታ ተማሪዎች፣ የእጥፍ የግማሽ 14 ላይ የግማሽ ጽንሰ ሀሳብ እንተገብራለን። 41 ላይ የእጥፍ ጽንሰ ሀሳብ እንተገብራለን። 41 ሲባዛ በሁለት ሲባዛ 14 ሲካፈል ለሁለት፣ 41 ሲባዛ በሁለት 82 ይሆናል። ሲባዛ 14 ደግሞ ለሁለት ሲካፈል 7 ይሆናል። ስለዚህ 82 ሲባዛ በ7 574 ይመጣል ማለት ነው። መልመጃ እንግዲህ ያለ የእጥፍና ግማሽ ጽንሰ ሀሳብ በመጠቀም እነዚህን መልመጃዎች እየሰራችሁ እንድትለማመዱ ተማሪዎች አደራ እላለሁ። ቀጣይ ቁልቁል ማባዛት ዘዴ ነው። ቁልቁል እንግዲህ ስናባዛ ይሄ ብዙ ተማሪዎች የምትችሉት ብዙዎቻችሁ የምትጠቀሙበት ያን ያህል የማይከብድ ነው። ምሳሌ ግን እንመልከት እስኪ። 123 ሲባዛ በአራት እንግዲህ በዚህ መልኩ እናስቀምጣለን። 123 ሲባዛ በአራት በዚህ መልኩ ካስቀመጥን በኋላ እንግዲህ እዚህ ጋር አራት ሁሉንም የቁጥር ቤት ያባዛል ማለት ነው። አራት ሲባዛ በሶስት 12፣ ሁለት ጽፌ አንድ አለ። አራት ሲባዛ በሁለት ስምንት፣ አንድ አለ ሲደመርበት ዘጠኝ ይሆናል። አራት ሲባዛ በአንድ አራት። ስለዚህ መልሱ 492 ሆነ ማለት ነው። አሁንም 567 ሲባዛ በ89 እንግዲህ በዚህ መልኩ እናስቀምጠዋለን። 569 ሲባዛ በ89 እናደርጋለን። እዚህ ጋር ግን መጨረሻ ላይ የምናየው ነገር ይኖራል። አቀማመጥ እጅግ በጣም ዋጋ አለው ማለት ነው። 9 ሲባዛ በ9 81፣ አንድ ጽፌ 8 አለኝ። 9 ሲባዛ በ6 54፣ 54 ሲደመር 8 62፣ ሁለት ጽፌ 6 አለኝ። 9 ሲባዛ በ5 45፣ 45 ሲደመር 6 51 ይሆናል ማለት ነው። ቀጣይ እንግዲህ ደግሞ 8 ነው የምናባዛው። 8 ሲባዛ በ9 72 ነው። ተማሪዎች፣ እዚህ ጋር በጣም ማወቅ ያለባችሁ ነገር 8 የ10 ቤት ስለሆነ እዚህ ጋር ቀጥታ በአንድ ቤት ትክክል አንጽፈውም። ስለዚህ ምንድን ነው የምናደርገው? በ10 ቤት ትክክል እንጽፈዋለን ማለት ነው። ስለዚህ 8 ሲባዛ በ9 72፣ ሁለት ጽፌ 7 አለኝ። 8 ሲባዛ በ6 48፣ 48 ሲደመር 7 55፣ አምስት ጽፌ 5 አለኝ። 8 ሲባዛ በ5 40፣ 40 ሲደመር 5 45 ይሆናል። ከዛ እነዚህ ስንደምራቸው አንድ ትወርዳለች። 2 ሲደመር 2 4 ነው። ይህን ትንሽ እንደው ጠጋ ባረገው የተሻለ ይሆናል። እስቲ እንደው በተሻለ መጠን በዚህ መልኩ yeah, that's good። እስቲ አንድ step፣ አሁን ትክክል ነው። አንድ ይወርዳል። 2 ሲደመር 2 4፣ 1 ሲደመር 5 6፣ 5 ሲደመር 5 10፣ ዜሮን ጽፌ አንድ አለኝ። 1 እና 4 5 ይሆናል። ስለዚህ ብዜት ውጤቱም 50,641 ይሆናል ማለት ነው። እንግዲህ እዚህ ጋር መልመጃዎች አሉ። እነዚህ እንግዲህ ቁልቁል እያባዛችሁ እንድትለማመዱ ማለት ነው፣ እንድትለማመዱ። እሺ፣ ቀጣይ የምናየው ደግሞ የላታሲ ዘዴን በመጠቀም ማባዛት ነው። ይህ ዘዴ እንግዲህ እጅግ በጣም አስፈላጊና በጣም ምቹ የሆነ ዘዴ ነው። ግን ትንሽ ቁልቁል ከማባዛት ጋር ልዩነት አላቸው። ለምሳሌ እዚህ ጋር እንደምትመለከቱት 246 ሲባዛ በ8 ስንል እንግዲህ 246ን በ8 ለማባዛት መጀመሪያ ሰንጠረዥ ማዘጋጀት አለብን። ሰንጠረዥ ካዘጋጀን በኋላ ሰንጠረዥ እንግዲህ ለምሳሌ ይችን rectangle እንዳለ ሁለት ስከፍላት ያው triangle triangle ወይም ጎነ ሶስት ጎነ ሶስት ትፈጥርልኛለች። እንግዲህ ይህንን ጎነ አራት ወይም rectangle ሁለቱን ከከፈልኩ በኋላ ይህንን እንግዲህ 246 ሲባዛ በ8 በዚህ መልኩ አስቀምጣለሁ ማለት ነው። በዚህ መልኩ ካስቀመጥኩ በኋላ አሁን ቁልቁል በምናባዛበት ጊዜ 6 ሲባዛ በ8 48 ነው። 8 ጽፌ 4 አለኝ እንላለን። የአንድ ቤት ጽፈን የ10 ቤት አለኝ እንላለን። ግን እዚህ ጋር በላታሲ ዘዴ ተጠቅመን ስናባዛ ቀጥታ ነው የምናስቀምጠው። ምንም አለኝታ የሚባል ነገር የለም። 8 ሲባዛ በ6 48፣ 8 ሲባዛ በ4 32። እንግዲህ እነዚህ ብዜቶቹን ሳስቀምጥላችሁ እንግዲህ ተመሳሳይ የሆነ color ያደረኩት በቀላሉ እንድትረዱ ነው። 8 ሲባዛ በ2 16 ይሆናል ማለት ነው። ከዚህ በኋላ ምንድነው የሚጠበቅብን? መደመር ነው። ስለዚህ አሁን የምንደምረው አግድም ነው። እዚህ ጋር እንደምትመለከቱት 8 ከማንም ጋር መደመር ስለማይችል ይወርዳል ማለት ነው። ነገር ግን እዚህ ጋር 2ና 4 መደመር ይችላሉ። 2ና 4 ስንደምር 6 ይሆናል። እዚህ ጋርም 3 ሲደመር 6 9 ይሆናል። አንድ እንዳለ ይወርዳል። ስለዚህ መልሳችን 1968 ይሆናል ማለት ነው። ይህ እንግዲህ ምንድን ነው? የላታሲ ዘዴን በመጠቀም ማባዛት የሚባለው ይሄ ነው ማለት ነው። እሺ፣ ቀጣይ እንግዲህ ለምሳሌ እንደምትመለከቱት መልመጃው ላይ መልመጃ 3.5 ላይ የሚከተሉትን ቁጥሮች የላታሲ ዘዴን በመጠቀም አባዙ። እንግዲህ በሁለቱ የሚሆን በሶስቱ ሰንጠረዡን ማስፋት ነው እንጂ ሰንጠረዡን መጨመር ነው እንጂ ምንም ያህል የሚከብደው ነገር የለም። ወደሚቀጥለው እንሄዳለን። ምንድን ነው የሚለው? የባር ሞዴልን በመጠቀም አባዙ ነው የሚለው። እንግዲህ የባር ሞዴልን በመጠቀም ስናባዛ ለምሳሌ የሚከተሉ ቁጥሮች የባር ሞዴል በመጠቀም አባዙ ይላል። 6 ሲባዛ በ7 እንግዲህ ስንት ይመጣል? እንግዲህ እንደምትመለከቱት እዚህ ጋር ወደ ጎን እንግዲህ ስድስት እንቆጥራለን። 1፣ 2፣ 3፣ 4፣ 5፣ 6 ማለት ነው። ወደ ታች ደግሞ ስንት? ሰባት ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7። ከዛን እንግዲህ ይህ እንደምትመለከቱት እንግዲህ ከነዚህ ሁሉ ውስጥ ከነዚህ ባሮች ውስጥ የጠቆረ እንግዲህ ቢጫ color የተቀባው እነዚህ ባር እንግዲህ ቢቆጠሩ 42 ይመጣሉ ማለት ነው። ስለዚህ 6 ሲባዛ በ7 42 ነው። ግን የባር ሞዴልን ተጠቅመን ስናስቀምጥ እንግዲህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይህ እንግዲህ ምን ይባላል? የባር ሞዴልን በመጠቀም ማባዛት የሚባለው ነው። እንግዲህ የመጨረሻው የዚህ ምዕራፍ የመጨረሻው ርዕስ ነው ማለት ነው። እንግዲህ ይህን ይመስላል። ተማሪዎች እንግዲህ ተከታተሉ በደንብ። እንግዲህ መጨረሻ ላይ ደግሞ መልመጃዎች አሉት። እነዚህ መልመጃዎች እንግዲህ የባር ሞዴልን በመጠቀም እንድታባዙ እንድትለማመዱ ነው የምለው። ይሄን ይመስላል እንግዲህ የዛሬውን ትምህርቴን እዚህ ላይ ጨርሻለሁ። ተማሪዎች እጅግ በጣም አግኝቼ አመሰግናለሁ እስከ መጨረሻው ቪዲዮን ስለተከታተላችሁ።
የተማሪዎች ወላጆችን በጣም አመሰግናለሁ። ተማሪዎች እንዲከታተሉ ሁኔታዎችን ስላመቻቻችሁላቸው ወይም ደግሞ ሁኔታዎች ምቹ እንዲሆኑ ስላደረጋችሁ በጣም አድርጌ አመሰግናለሁ። እንግዲህ ይህንን ቪዲዮ ደግሞ አይታችሁ ከወደዳችሁት፣ ከተመቻችሁ እንግዲህ ሌላም ቪዲዮ እንድሰራላችሁ comment section ላይ ያላችሁን ጥያቄ፣ አስተያየት፣ እንደዚህ ብታደርግ ጥሩ ነው፣ ይሄን አስተካክል የምትሉትን፣ የጎደለውን ይሄንን ሙላ የምትሉትን comment section ላይ አስቀምጡልኝ። እኔም ደግሞ ለቀጣይ እንግዲህ እያስተካከልኩ እያስተካከልኩኝ እቀጥላለሁ ማለት ነው። ለዛሬ ይህን ይመስላል። በጣም አመሰግናለሁ። እንግዲህ ተማሪዎች፣ የተማሪ ወላጆች እንግዲህ እንደናንተው ያነት ተማሪዎች እንግዲህ ሌሎች ተማሪዎችም ደግሞ ይህ ቪዲዮ ደርሷቸው ይህንን ቪዲዮ እንዲማሩበት፣ እንዲጠቀሙበት like፣ share፣ subscribe በማድረግ ተባበሩኝ። እንዲሁም ደግሞ በማንኛውም ሰዓት ቪዲዮውን በምለቅበት ሰዓት ቪዲዮ እንዲደርሳችሁ፣ notification እንዲደርሳችሁ የደወል ምልክቱን ማብራት እንዳይረሳ እና በጣም አመሰግናለሁ። ሌላ ደግሞ ጥያቄ ካላችሁ፣ እንድሰራላችሁ የምትፈልጉት ርዕስ ካለ comment section ላይ አስቀምጡልኝ። ሰርቼ ለእናንተ ደግሞ ለመልቀቅ ዝግጁ ነኝ ማለት ነው። በጣም አርግቼ አመሰግናችኋለሁ። ሰላሙን ሁሉ እመኝላችኋለሁ። ቻው።